እናም ሞገስ ማህሌትን እንደማይፈልጋት ከነገራት በኋላ እሱ ግን እየሄደው ከአዲሱ ፍቅረኛ የነበረችው ዋጋ ነበርና የድሮውን ትውስታውን እያስታወሰ የድሮ ፍቅረኛው እንጋባ ይላት ስለነበር ጠብቂኝ ይል ነበረ። እናም እሷ ግን አይታው አይታው እንደማይሆን ስታቅ ሌላ ባል ልታገባ እንደፈለገች ትነግረዋለች። ማለት ሲላት አዎ ምክንያቱም እኔ እናንተ ከዚህ በኋላ አንኖርም፣ ስለዚህ surprise ህን አሁን ልንገርህ ትሏለች። ምንድን ነው ግን surprise ኤ? በእናትሽ surprise ሽን ለመስማት ቸኩያለሁ ይላታል። የድሮ ትውስታዎቹን እያስታወሰ እናም እሺ እሺ አሁን እኔ አሁን እሺ ዓይንሽን ጨፍኝና እኔ surprise ላደርግሽ እሺ መጀመሪያ ሲላት፣ አይ እኔ ነኝ surprise ማደርግህ ከ surprise ኡ በኋላ አይደርስም ሲላት፣ አይ አሁን ልንገርህ ትለዋለች። እሺ ምንድን ነው ንገሪኝ ሲላት፣ ላገባ ነው ትለዋለች። እሱም ግራ ይገባና ምንም ማለት ነው? ምንድን ነው እያሻለሽው? ላገባ ነው በቃ ወስኛለሁ፣ ጨርሻለሁ። እኔስ እኔ ለማን ጥለሽ አንተ ጊዜ የለህም። ይህን ያህል ጊዜ አብረን ኑረን እንዴት ዛሬ ሌላ ሰው ልታገቢ ነው ሲላት፣ አዎ እንግዲህ እውነታውን አምነህ ተቀበል አምነህ ተቀበል እሺ፣ ላገባ ነው። እናም ደግሞ የማገባው በሰው ግፊት ሳይሆን በራሴ ነው። ራሴ ወድጀው ፈልጌው መርጬው ነው የማገባው ስትለው፣ እኔ ስሽ ቆይ እኔ ለማን ጥለሽ ይኸውልህ እኔ አንተን አግብቼ በችጋር መጠግረር አልፈልግም። ስለዚህ አልፈልግህም፣ እባክሽን እባክሽ ሲላት፣ በፍጹም እኔ ወስኛለሁ፣ የወሰንኩት ይህን ነው፣ ጨርሻለሁ። ከዚህ በኋላ ወዴትም መመለስ አልችልም ትለዋለች። ሞገስም እጅግ እያዝንና ነው አዎ በል እንግዲህ ደህናሁን ብላ ከተቀመጡበት ካፌ ጥላው ትሄዳለች። እናም ሞገስ ግራ ተጋብቶ እንዴት እንዴት እንደዚህ ሊሆን ይችላል? እኔ ዛሬ ስላጣሁኝ ነው እያለ እያለቀሰ ቁጭ ብሎ ያለ አንድ ጠረጴዛው ላይ ተደፍቶ ማልቀስ ጀመረ። ቆይ እኔም እኮ ነገ የተሻለ ቦታ እደርስ ይሆናል እያለ ነበረ። እናም ብሩኬ ቅድስትና ምሳሌ ወዳሉበት ክፍል ሲገባ ቁጭ ብለው አባዬ እዩልህ ምስኪን እኮ ነች ቅድስት፣ ሞኝ እኮ ናት፣ በሬው ወቅቱ እየጣላት ምስኪን እኮ ስለሆነች ነው ስትለው፣ እሱም ግራ ተጋብቶ በሬ ወቅቶ ነው ብለው ነው ብላትም መሆን አለበት እንጂ መቼም ተወግቼ ነው አትላትም እያለ እሺ አሁን ተነሱ ልብሳችሁን ቀይሩና ምሳ ልጋብዛችሁ ይላቸዋል። እና ይሻላል አዎ ምንድነው የምትጋብዘን? እዛ ሄደን ብንመርጥ አይሻልም ምሳሌ ሲላት፣ እሺ በቃ ትልና እሱም ልብሱን ሊቀይር ይሄዳል። እናም ማህሌት ለእህቷ ለኤፍራታ ደውላላት እሺ እንዴት ነሽ ስትላት፣ ደህና ነኝ። እንዴ ምን ነው ከብሩኬ ጋር እኮ ተጣላን ስትላት፣ ማለት የእናንተ ጸብ እኮ አዲስ አይደለም ትላታለች። አንቺ እየቀለድኩ አይደለም፣ የአሁኑስ እውነት ነው፣ ቁርጥ ነው፣ ከቤት እኮ ወጣው አባረረኝ ትላታለች። ማለት ይኸውልሽ ምክንያቱ ምንድን ነው? ያቺ ተንከሴስ የለችም እንዴ? አይ ምክንያቷ እሷ አይደለች እንዴ? አልገደላትም አላስወገዳትም እንዴ ስትላት፣ አፈሪ ብላና ጫራ አድርጎ አይደለ እንዴ ላካት መች ሞታ። ስለዚህ በእሷ የተነሳ እሷ እኔን እንዳስወጋኋት ስላወቀ እውነቱን ከቤት አባረረኝ ብሩክ ትላታለች። እና አሁን እሺ አንቺ የት ነው ያለሽው ስትላት፣ እኔማ እዚህ መናፈሻው ዝም ብዬ ቁጭ ብያለሁ መንገድ ላይ ስትላት፣ እሺ በቃ ነይ ትንሽ ቀን ለተወሰነ ቀን ነይ ቤት እስከምታገኝ ድረስ እኔ ጋር ትላታለች። ምን ስትላት፣ አዎ ትንሽ ቀን ነይ። ወይኔ ማህሌት አንቺም እንደዚህ ያልሽኝ፣ ተጫወቱብኝ፣ ሁሉም ተጫወቱብኝ፣ ተጠቅመውብኝ እንደ አሮጌ ዕቃ አውጥተው ጣሉኝ ስትል ማህሌት ትናደዳለች። ቆይ ልበድ እኔ ልበድ ይፍራታም እንደዚህ አለችኝ እህቴ ያልኳት የተማመንኩባት እሷም ለትንሽ ቀን አለችኝ። ቆይ ሁላችሁም እንዲህ እንደተጫወታችሁብኝ እሰራላችኋለሁ እያለች እየዛተች እያንዳንዳችሁ በቀላችኋለሁኝ፣ ታዩኛላችሁ፣ ጠብቁኝ ትላለች። ግን ምንም አማራጭ የላትም። ቆይሻ አሁን ምንድን ነው ማድረግ ያለብኝ? ማበድ ወይስ ምን ማድረግ አለብኝ ስትል ልጠጣ በቃ እንደውም መጠጣት ነው ያለብኝ፣ መጠጣት አለብኝ፣ በቃ እጠጣለሁ ትልና ተነስታ ወደምትጠጣበት ቦታ ትገሰግሳለች። እሷ በስካር በመጠጥ ራሷን ማደንዘዝ ነገሮችን መርሳት ስለፈለገች እሻለች። ምክንያቱም ያመነቻት እህቷም የተማመነችበት ሞገስ ሲከዳት፣ ያመነቻት እህቷም ለትንሽ ቀን ከኔ ጋር ተጠጊ ስትላት ነገሮች ተዘበራረቁባት። እንደጠበቀችው አላገኘችውም። እኔ ብቻ ነኝ ለካ የቀረሁት፣ ሁሉም ለጥቅሙ ነበር መጀመሪያ የቀረበኝ እያለች ዝም አለች። እናም እነ ብሩኬም እዛው ምግብ ለመብላት ሄዱ። ምግብ ሲያዙ ምን እንዘዝ ሲል ምረጡ፣ ምንድን ነው የምታዙት ነው? ቆይ እንደውም ይምጣና ቢል እዛ ላይ እንመርጣለን ሲል እሺ ወረቀት መጥቶ እዛ ላይ ምግብ የሚመረጥበትን ሲመርጡ ምንድን ነው የምትፈልጊው ምሳሌ ሲላት እኔ ጎመን በስጋ ስትለው እሺ ቅድስት አንቺስ ሲላት እኔ የእናንተ የበላችሁትን ነው የምበላው ይበቃል ስትል በቃ እሺ ከዚህ ላይ አንድ ጥብስ ይጨመርበትና ይሄን እንበላለን ይልና እሺ ሚኖን ሰጣትና ልጅቷ በቃ አንድ ጥብስና አንድ ጎመን በስጋ ይላታል። እሺ እነሱ ግን አላዩዋትም፣ እሷም አላየቻቸውም። ይፍራታ ማን ማህሌት ከነሱ ጀርባ ቁጭ ብላ እየጠጣች ነበረ። እናም ምግቡ መጣ። ምግቡም መብላት ጀመሩ። እናም በወሬ በወሬ ቆንጆ አርግሽ አዘጋጅተሽ አምጪልን ብሎ ነበር ያዘዛት። እሺ ብላ አስተናጋጇም በታዘዘችው መሰረት ያንን ጎመን በስጋ ጥብሱንም ይዘው መጥተው ሲበሉ ሲጣፍጥ፣ እሺ የሚጠጣስ ስትላቸው፣ ቆይ የሚጠጣ ደግሞ ምግቡ ከመጣ በኋላ እናዛለን ይላሉ። ከዛ ምሳሌ ምንድን ነው የምጠጪው ስትባል፣ ምሳሌ አባዬ አንተ የፈለግከውን እዘዝ ችግር የለውም ስትለው እሺ ቅድስት አንቺስ ሲላት እኔ ውሃ ነው የምጠጣው ትላለች። በቃ እንደዛ ከሆነ 2 ሊትር ውሃና 3 ብርጭቆ አምጪልን ተብላ አስተናጋጇ ብርጭቆ ታመጣለች። ከዛም እየተጎራረሱ ምግባቸውን እየተደናነቁ ሲበሉ ማህሌት ጠርሙሶቿን ደርድራ ከነሱ ጀርባ ባይታዩም እየጠጣች ነው። እኔን መጠቀም ያደረጉኝ፣ እኔን እንደዚህ ያደረጉኝ፣ እኔን ከቤት አስወጡኝ በቃ እያለች ውስጧ ትከነከናለች። እናም ምግባቸውን እየበሉ በነበረበት ሰዓት ሞገስ ይደውልና የት ነው ያለኸው ሲለው ቅድስት ግን በዛ መሀል ማህሌት እዛ እንደነበረች አይታታለች። እናም በቃ ምሳሌም ለምንድን ነው ማህሌት የት ሄዳ ነው እንዴ? ቤቷ ሄዳለች አልፈልጋችሁም ብላ ሄደች አይደል እንዴ ሲል እሷን ለማገራገር ግራ ተጋብቶ ማህሌትም በመጠጥ እዛ ራሷ ጡዛለች። ቅድስት ግን አይታት ስለነበር ሞገስም መጣው ብሎት ስለነበረ ብሩ ሊሰጠኝ ነው ብሎ እሱም ደስ ብሎታል። በመሀል ግን ሞገስ ሲመጣ ማህሌት ከሰው ጋር የተደባደበች ነበረ። ብሩኬም ሲያይ ደነገጡና እንዴ ማህሌት ብለው ብድግ ሲሉ።